የአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤት ወይም ኮንዶሚኒየም በመገንባት ለቤት ፈላጊ ተመዝጋቢዎች ለማድረስ ስራ ከጀመረ 14 ዓመታት አልፈውታል። በሂደቱም 200 ሺህ ገደማ የመኖሪያ ቤቶችን ገንብቶ ለተለያዩ ሰዎች ቢያስተላልፍም ዛሬም ቤት ያልደረሳቸው ከ900 ሺህ የሚልቁ ቤት ፈላጊዎች ከዛሬ ነገ ቢደርሰን በሚል ካፋቸው እየከፈሉ በመቆጠብ ላይ ይገኛሉ። ይሁንና ከቅርብ ዓመታት ወዲህ ለሁሉም ተመዝጋቢ ቤት ገንብቶ ማድረስ እንደማይቻል ያረጋገጠው የከተማ አስተዳደሩ ከተመዝጋቢዎች ውስጥ በቤት ስራ ማህበር ተደራጅተው ቤት ለሚገነቡ ተመዝጋቢዎች ሌላ የቤት ልማት አማራጭን አስተዋውቋል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በሰጠው መግለጫ የመኖሪያ ቤት ፍላጎትን በመንግስት ብቻ ተሰርቶ በአጭር ጊዜ ለማዳረስ የአዲስ አበባ ከተማ አስተዳደር አምስት አይነት የቤት አማራጮችን ስለማዘጋጀቱ ገልጿል።
በቅርቡ ልናስጀምረው ያሰብነው በጋራ መኖሪያ ቤት የህብረት ስራ ማህበራት ሰዎች ተደራጅተው የቤት ችግሮቻቸውን የሚፈቱበት ነው። እንግዲህ ዓላማውን ስንመለከት በቤት ልማት ፕሮግራም ከተመዘገቡት ቤት ፈላጊዎች አቅሙና ፍላጎቱ ያላቸው በእነዚህ ህብረት ስራ ማህበራት ተደራጅተው ጉልበታቸውን፣ አቅማቸውን፣ ገንዘባቸውን በጋራ በማድረግ የቤት ችግራቸውን የሚፈቱበት አንዱ አማራጭ ነው ማለት ነው የዚህ የቤት ስራ ህብረት ስራ ማህበር።
በአምስት ክፍለ ከተሞች የቦታ ዝግጅት መደረጉ የተገለጸ ሲሆን ጋራ መኖሪያ ቤት የህብረት ስራ ማህበር የሚመዘገቡ በ2005 የተመዘገቡ የ20/80 እና 40/60 ቤት ፈላጊዎች ብቻ ይሆናሉ ተብሏል።
የፍላጎት ምዝገባ መዘግበው ከዛ በኋላ ያሉት ጉዳዮች ተደራጅተው ቤት የሚገነቡበትን ሁኔታዎች እናመቻቻለን ማለት ነው። ስለዚህ የመንግስት ድርሻ የሚሆነው መሬትና infrastructure የማቅረብ፣ ከባንኮች ጋር የፋይናንስ ጉዳዮችን የማመቻቸት ስራ ይሰራል። ህብረተሰቡ አብሮ ተደራጅቶ ግንባታውን ይፈጽማል።
ጋራ መኖሪያ ቤት የህብረት ስራ ማህበር ውስጥ ለመጀመሪያ ጊዜ 10,000 ሰዎችን ተሳታፊ ያደርጋል የተባለ ሲሆን በመርሃ ግብሩ ተሳታፊ የሚሆነው በመረጃ ቋት ውስጥ ስሙ ያለ፣ የግንባታውን 70% ወጪ በዝግ በባንክ የሚያስቀምጥና ሌሎች መስፈርቶችን ያሟላ መሆን አለበት ተብሏል።
በራስ ኃይል ለመገንባትም ፍላጎት ያለው መሆን አለበት። ተገዶ ወደዚህኛው ፕሮግራም ውስጥ እንዲገባ አይገደድም። አይ እናንተ በነበረው በ20/80 እና በ40/60 ቤት ልማት ፕሮግራም መቀጠል ነው የምፈልገው፣ ወደዚህ አይነት አማራጭ አልገባም ካለ በነበረበት ሁኔታ ያው እኛን እየጠበቀ የቤት ልማቱን በዛ ተጠቃሚ የሚሆንባቸው ሁኔታዎች ይኖራሉ።
በህብረት ስራ የቤት ልማት ማህበር የሚመዘገቡት ባለ አንድ፣ ሁለትና ሶስት መኝታ ቤት ሲሆን በከተማው ማስተር ፕላን መሰረት ከባለ 4 እስከ 15 ወለል ህንፃ መገንባት እንደሚቻልም ተገልጿል። የሆነ ሆኖ ቤት ሰርቶ ለማስረከብ ውል ገብቶ ላለፉት ዓመታት ነዋሪዎች እንዲቆጥቡ ሲያደርግ የነበረው አስተዳደር የግንባታ ጥሬ ዕቃዎች በተወደዱበትና የግንባታው ስራ ትልቅ አቅም ላለው መንግስትም ጭምር ፈታኝ በሆነበት ወቅት ግለሰቦች እንደ አዲስ ተደራጅተው ቤት እንዲገነቡ ወደ ማድረጉ አማራጭ መዞሩን ከህግም ከሞራልም አንጻር የሚተቹ አሉ። የከተማው አስተዳደር ግን በማህበር ለሚደራጁ ቤት ገንቢዎች ከቦታ ባሻገር የግንባታ ግብዓቶችን በተሻለ መንገድ እንዲያገኙ አመቻቻለሁ ብሏል።